ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ከጅኖች ዓለም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን ነውና ለዛሬም እጅግ በጣም የሚያሳዝን፣ ልብን የሚነካ፣ በጣምም ደግሞ የሚያጓጓ የወንድማችን ታሪክን የያዘ ከጅኖች ዓለም በሚል ርዕስ ኡስታዞቻችን ጥናት ካደረጉበት እንግዲህ ታሪክ ተነስተው ወደኛ አቅርበውልናል። ዛሬም ደግሞ ክፍል ሁለቱን ይዤላችሁ ቀርቤያለሁ። በእርግጥም ወንድማችን ሕክምናውን ጀምሮ እንግዲህ ባለቤቱም እንድትጀምር ተደርጎ ነበረ። ምን ያጋጥማቸው ይሆን? ሁለቱ አብረው ይሆኑ ይሆን ወይስ ደግሞ ምንድን ነው በእነሱ ላይ ያለው ጥቃት የሚለው በጣም የሚያጓጓ ነውና ወደ ክፍል ሁለቱ እናምራ። በዶክተር አቡ ፈርሃን ከጅኖች ዓለም የጠንቋዮች እና የሷሂር መተተኞች ንጹሐንን የሚያጠምዱበት ዘዴዎቻቸውና በእርሱ የተላኩ ጅኖች የሰጡት ምስክርነት በሲህር ከተጠቁ እንዲሁም ሲህሩን ከሰሩ ሰዎች አንደበት ክፍል 2። ባለቤቱ ትቀራለች፣ ትሰግዳለች፣ አብዝታም ትታመማለች፣ አላህንም ትማጸናለች። የምታደርገው ሲጠፋት አድርጊ በተባለችው መሰረት በጉን ታርዳለች። ከዚያንም ለ45 ቀን ሰላም ትሆናለች። መልሳ ይህንን ታደርጋለች። ብሯን በዚሁ ጨርሳ ቤተሰቦቿን ርቃ ነው ያለችው። ይህ ታሪኳን አልቅሳን የነገረችን። ሚስጥሬን ደብቁልኝ ብላ ልንረዳት ፍቃደኞች ነን። እርሷስ ለመዳን ፍቃደኛ ነሽ ወይ ብለን ስንጠይቃት አዎ ብላን ተዘጋጀች። ሕክምናችንን ጀመርን። በእርሷ ላይ ተጠሪ የሆነው ጅን ራሱን አስተዋውቆናል። ሜንጦ ቡጤ ይባላል። የረግራጋማ ቦታዎች ባለሀብት፣ የጠላቶቹ አንበርካኪና የሰው ልጆች አስመላኪ ነኝ። ማንነታቸውን ጅኖች ሲያስተዋውቁ በድራማዊ ሁኔታ ነው። ራሳቸውን መካብ ይወዳሉና ይህንን ጸባያቸውን የሩቃህ ዶክተር ሊያውቅ ይገባል፣ ሊሰማቸውም ይገባል። ዋናው ጥያቄ በምን ምክንያት ልታጠቃት ቻልክ አልነው። ከዚህ በፊት ባለቤቷ የገዛው መሬት የእርሱ እንደነበረ እያስጠነቀቃቸው ንቀውት ቦታው ላይ ቤት እንደሰሩ ገለጸልን። ለእርሷም ጠየቅን፣ ባለቤቷንም እንዲሁ። በእርግጥ ጅኑ ልክ ነበር። ቤቱን ከመግዛታቸው በፊት በህልምም በእውንም ምልክትና ማስጠንቀቂያ ቢጤ አቅርቦላቸው ነበር። ይሁንና ይህንን ችላ ብለው ቤት ገንብተው ሳለ የመጀመሪያ ልጃቸው ድንገት ባልታወቀ ህመም ትሰናበታቸዋለች። ሚስት ቀጣይ የጥቃቱ ሰለባ ትሆናለች።
ባል ቢጨንቀውም በዲኑ ላይ ቆራጥ ሆኖ ተገኝቷል። ሚስት በዚሁ ሁኔታ ብዙ ሐኪም ቤቶችን ከጎበኘች በኋላ ከሰፈር ውስጥ ስለዚህ ጉዳይ ታውቃለች የተባለችን ሴት ጠርታ እንዲህ ስትል ትመክራለች። እዚህ ቤት ከመመስረታችሁ በፊት የባዕድ አምልኮ የሚደረግበት ቦታ ነው። በዚህ ቦታ ላይ መኖር የምትችሉት ያለውን ጅን ስታስደስቱ ብቻ ነው ትላቸዋለች። ባል አሻፈረኝ ሲል ሚስት ግን ከጊዜ ወዲህ ተስማምታ ጥቁር በግ ታርዳለች። ጅኑ በዚህ ስምምነት የታረሰ የንብረቱ ባለቤት ሆኖ ሲኖር ባለቤቷ ቆራጥ አቋም ግን ከዚህ ቦታ ሚስት በመውጣቷ ባልም አምስት አውቃት ሶላትን የሚሰግድ ቀን ከሌሊት አላህን በማውሳት የሚጠበቅ በመሆኑ ከእርሱ አልፎ ቤታቸውን በተከራየው ወጣት ላይ የጅኑ ትንኮሳ ሊያርፍበት ችሏል። በባለቤቱ ላይ ያላሳለሰ ሩቃ ተደርጎ በእርሷ መስዋዕትነት የተጠናከረው ጅን አለቅ ብሎ አስቸገረ። ያለው አማራጭ ሁሉንም ከዚህ ጠንካራ የጅን ቦታ ካለው ቦታ መሸሽ ነበርና ቤቱን ምንም ዕቃ ሳይነኩ ጥለው ለ45 ቀን ይወጡ ዘንድ መከረን። እርሱ መውጣታቸውን ተከትሎ 40 የሚሆኑ ሙስሊሞችን ሰብስበን ቦታውን በመስጂድነት ተጠቅመንበት አምስት አውቃት ሰላት ይሰገድበታል፣ አዛን ይወጣበታል። ዳዕዋዎች፣ የተለያዩ አዝካሮችና ዱዓዎች ለ45 ቀን ተያያዝን። በቦታው ላይ ካሉ ጅኖች ጋር ጦርነትን ገጥመናል። እዚያ መስጂድ ለመስገድ የሚመጡ ሳይቀሩ የጉዳቱ ሰለባ ሆነው ወደ አኼራ የሄዱም ነበሩ። ነገር ግን የምናቆመው ጅኑ እጅ ሲሰጥ ብቻ ነውና አንድ ቀን ቅዳሜ ያልታሰበ ዜና ተሰማ። ሌሊት ከሱብሂ በፊት ቤት ውስጥ ተኝተው የነበሩ ሙስሊሞች ሁሉም በሚባል መልኩ አንድ አይነት ህልም አዩ። ያም ጅኖቹ እስልምናን መቀበል እንደሚፈልጉና ቦታው ግን እንደማይለቁ ተናገሩ። እኛም በሱብሂ ሶላት ላይ ለሚያዩን ለማናያቸው ሸሃዳ አስይዘን ከኛ ጋር ሱብሂን እንዲሰግዱ አድርገን የሩቃ ስርዓታችንን ቀጠልን። አልሐምዱሊላህ ከሰለሙ ከ3 ቀን በፊት በሌላ ህልም ቦታውን ለመልቀቅና ሰው ወደማይገኝበት ቦታ በመሄድ መስጂድ ገንብተው ጅኖችን ወደ እስልምና እንደሚጋብዙ ቃል ገብተው ተለያየን። ባልና ሚስት በቦታው ተመልሰው ሰላማዊ ኑሯቸውን እየኖሩ ነው። ነገር ግን ከዚህ ቀደም ተከራይቶ የነበረው ወንድማችን ቦታውን ለቆ ሌላ ቦታ በመኖር ላይ ይገኛል። አልሐምዱሊላህ እርሱም በሙሉ ጤንነት ውስጥ ያለ ነው። በዋናነት ልንማር የሚገባው ዓለማዊነት አልፈው የሚመጡ በዓለማዊ ሁኔታ ምንም አይነት የሕክምና መፍትሄ ያጡ ነገሮች በሙሉ በሲህር አሊያም በጅን አማካኝነት የሚደረጉ ናቸው። ያም ከካንሰር በላይ ሊሰቃዩ የሚችሉ መድኃኒት የማይገኝለት ቀን ከሌት የሚያቃጥል ጨጓራ፣ ጎን ላይ ቀስፎ የሚይዝ ውጋትና ምንም ሳይንቀሳቀሱ ድንገት የሚጨመድድ የጡንቻ መታሰር፣ ይሄ የጅኖች ጥቃት ዋና ምልክቶች ነው፣ ተጠቃሽ ናቸው። ይህ ትምህርት በዚህ ይጠናቀቃል። ብዙ ትምህርቶችን እንዳገኛችሁበትም አልጠራጠርም። በሌላ ትምህርት እስክንገናኝ ስለተከታተላችሁኝ ከልብ እያመሰገንኩ አላህ የሳምንት ሰዎች ይበለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ።
የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።